ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦች ቪዲዮን like በማድረግ ጀምሮ ማለት ነው። ዛሬ እንግዲህ ካቋረጥንበት የምንቀጥል ይሆናል ማለት ነው። ያቋረጥነውን ደግሞ እናንተ ታውቃላችሁ። ከትናንት ወዲያ ዕለት እንግዲህ አባቴና ሄሉ እንዲሁም እንዳልክ ሆነው ያደረጉትን ነገር ታውቃላችሁ። እንግዲህ እንዳልክና ሄሉ አባቴና ሻንጣውን ጥለው እንደ በረሩ ወይንም ደግሞ እንደ ሄዱ በመኪና ይዟት እንደጠፋ እንደጠለፋት ነው የምናውቀው። ዛሬ እንግዲህ ከአንድ ቀን ባለፈ መጥተው ዛሬ ደግሞ ግዴታ አርባ ምንጭ መሄድ አለብሽ፣ በቃ ወደ ሀገርሽ መመለስ አለብሽ፣ ከልጅቱ ጋር መሆን የለብሽም፣ በአቋራጭ ጎዳና መሰደድም የለብሽም። ስለዚህ ማዘርና ፋዘር ጋር ወስጄ አስረክብሻለሁ። ከዛም በኋላ ያለውን ነገር አንቺና አንቺ ታውቃላችሁ። ግን እስከ አሁን ያለሽው እኔ ጋር እስከሆንሽ ድረስ ነው የሚያውቁት እና በዚሁ የፈለግሽውን ነገር መሆን አትችይም፣ መብቱም የለሽም። ስለዚህ ከአባቴ ጋራ እዛ እዚህ የምትይበት ጉዳይ አቋራጭ ጎዳና ተቋራጭ ጎዳና የምትይበት ነገር የለም። ቀጥ ብለሽ ትሄጃለሽ አርባ ምንጭ አይነት ነገር ነው የሚላት። እንግዲህ እንዳልክ ልብሴን ጭኜ ነው የመጣሁት መሄድ አለብሽ ይላታል። እንግዲህ ሄሉም አርባ ምንጭ እኔ እግሬን አላነሳም፣ እንግዲህ እናንተ መሄድ ከፈለጋችሁ እናትና አባቴ ቤት ሄዳችሁ ይጋብዟችኋል። ስለዚህ እኔ የሚሄድበት ጉዳይ የለም፣ አባቴን ተከትዬ ወደ የሚሄድበት አካባቢ ነው የሚሄደው ትላለች። እንግዲህ እንዳልክ ገለሺ ነው የሚሄድ የምትችይው እንጂ እኔ እያለሁ መቼም አትሄጂም አይነት ነገር ነው እያላት ያለው። እንግዲህ ጥሌና እንዳልክ ያው ይዘን እንሄዳለን ብለው ሄሉን እየመካከሯት በቃ ምንድን ነው አታውቂውም ልጅቱን እንዴት ነው ከእሱ ጋር የምትሄጂው? ጭራሽ ስደት ደግሞ እኔን ገለሽ መሆን አለበት ስደት የምትሄጂው እሱን አታውቂውም አይነት ሲላት፣ እወደዋለሁ፣ አፈቅረዋለሁ፣ በጣም ነው የሚንከባከበኝ፣ በጣም በጣም ነው የምወደው። አይ ወድጄልሻለሁ እኮ ልጅቱን ግን እንዲያውም ድል ባለ ሰርግ ነው የምንድራችሁ ምናምን አይነት ነገር እያለ ሲላት ነበረ ማለት ነው። እንግዲህ ሄሉ ምን አለች? ሄሉ እንግዲህ አባቴ ጋር የመጥፋቱን ነገር ወስናበታለች። መሄዱን በቃ ቁርጥ ነው ዘንድሮ ሳትል አትቀርም። እና ያቋራጩ ነገር ምንድን ነው ስል ነበረ። እሱስ አቋራጭ ጎዳና ሲባል የነበረው ስደት ነው። እንግዲህ ያው አባቴ ዛሬ ያን ቀን ወዴትስ ሄዱ ይሆን? ሻንጣውንስ እንዴት አድርጎ ተሸክሞ ይዞር ይሆን? ያን ቀን ታስታውሳላችሁ? ሻንጣውን እኮ አሸክማ እኮ ነው ስታዞር የነበረው። አንዴ እጅ ቦርሳዋን፣ አንዴ እጅ ሻንጣ ትንሽ ልብስ የምታደርግበት ያች ቀይ ሻንጣ አስታወሳችኋት? እሷን ሳቀር እኮ ነው ስታስጎትተው፣ አንዴ ጥቁሩ bag ጥቁሩን bag ሶስት ቦርሳ ማለት የእጅ ቦርሳ፣ ሁለት ደግሞ የልብስ ቦርሳ አሲዛ ተንግዲህ ከአንዱ ጋር አንድ ቦታ ከአንዱ ቦታ አንድ ቦታ አንዴ ታሸክሟለች፣ አንዴ ተንግዲህ እንደዛ ሲንገላታ ሲንገላታ ለመጨረሻ ጊዜ ነው ዛሬ የምታያት ሲል አባቴ እንዳልክተ እንግዲህ ሁሉን ነገር ከንቱ አድርጎባቸው ሄሉን ይዟት እንደጠፋ ነው የምናውቀው የነበረው። እና ዛሬ እንግዲህ ደግሞ ምን እንደሚፈጠር ጉድ አይት እንደ ጉድ ነው ስንል ያው ጥሌና እንዳልክ ዛሬ በቃ እዚህ አልቀመጥም ካልሽ ግዴታ አርባ ምንጭ ነው እያሉ እንግዲህ ይዘው ለመሄድ እንዳልክም ልብሱን ይዞ መጥቶ ምናምን ነገር ምን ተፈጠረ? በስተመጨረሻ እንግዲህ በቃ አያገባህም፣ ስለ እኔ ህይወት አያገባህም፣ በቃ አንተ ካሁን ፊት አያገባሽም ስላልከኝ በቃ የራስህን ህይወት ኑር፣ እኔ ራሴን ህይወት እየኖርኩ ነው፣ እወደዋለሁ፣ አፈቅረዋለሁ፣ በቃ እየተንከባከበኝ ነው። በዛው ልክ ደግሞ እኔ ወድጄው አፍቅሬው በቃ ከሱ ጋር መሆን ስለፈለኩኝ በአቋራጭ ጎዳና የሚፈልግበት ቦታ ይዞ ቢሄድ እሄዳለሁ ብላለች። ጭራሽ ገደሉም ሁሉ ገባለሁ እኮ ብላለች። አሁን ባለፈው ቪዲዮ ላይ እንግዲህ ሄሉ ቁርጥ ነው ዘንድሮ በሚለው አሁን እንግዲህ እስካሁን አባቴ የለም ነበረ። በስተመጨረሻ እንግዲህ እንደው ከየት ወረደ ሳይባል በሞተር ሳይክል ምጥት ብሎ ሄሉት እንግዲህ እያዋራቻቸው ምናምን ነገር ስልኳን ታወጣለች አይነት ነገር። ከዛም በኋላ እንግዲህ አባቴ ያን ቀን ሻንጣውንና እሱን አይደለም አውላላ ሜዳ ላይ ጥለውት ተካሜራማን ጋራ ጥለውት የሄዱት። እንግዲህ ዛሬ እኔ በቃ ወንድ ሊቆረጠ ብሎ የሞተር ሳይክሉን እንግዲህ ይዞ መጥቶ እንዳልክና ጥሌ በቆመው በሚያወሩበት ሄሉት እንግዲህ ከአባቴ ጋራ ነጉዳለች ማለት ነው። ይዟት ጠፋ ነው ጠለፋት ነው የሚባለው። ሄሉን እኮ በቃ አንዱ በመኪና አንዱ በሞተር ሳይክል ይዛችሁ ስታሯሩጣት ከሳች ልበል ወይስ ወፈረች? ከስታለች። ምክንያቱም እያሯሯጣችኋት ነው። በዚህ ጋ እንዳልክ ይጎትታል ልጇን፣ በዚህ ጋ አባቴ ይጎትታል። እንዴት ነው ነገሩ? እና ዛሬ እንግዲህ ያቡ ነው ስሙ በነገራችን ላይ ግን አባቴ ነው አባቴ ነው ያለችው ሄሉ አባቴ በቃ አባቴ ነው በቃ ለእኔ አባቴ ነው ወድጄዋለሁ ብላ ስላለች ያው እንግዲህ እኛም ወደናል። እንግዲህ ምን ይደረጋል እንዳልከት እንግዲህ እጅ ሰጠን የሚባለው። እኔ ግን በሞተር ይዟት ሲሄድ የጥሌ አሯሯጥና የእንዳልክ አሯሯጥ ነው ያሳቀኝ። ምክንያቱም ያን ቀን እንዳልክ ይዟት ሲሄድ ያቡ ተስፋ ቆርጦ ነበረ። ምክንያቱም በመኪና እሱ በመኪና እኔ በእግሬ እንዴት አድርጌ ነው ይች ልጅ ማስጥላት ብሎ እንግዲህ ተበሳጭቶ እግሩን እያወራጨ ሻንጣውን እየተመለከተ ነበር። እና አሁን ደግሞ ያው እንዳልክና ጥሌ በሞተር ሳይክል ነው እንደርሳለን ብለው መሰለኝና ሮጥ ሮጥ አሉና ተስፋ ቆረጡ። እነሱም ተራቸውን ያው እንግዲህ በቃ ምን እንዲሆነ ነገር ብኮን ብሎ ይላል እንዳልክ ምንም አትሆንም የራሷ ጉዳይ በቃ ምናምን አይነት ነገር ብለው ተስፋ ቆርጠው እንዳልክና ጥሌተ እንግዲህ ተካሜራማን ጋራ ያው ተስፋ ቆርጠው ቁጭ ብለዋል። ምክንያቱም ብድር በምድር ይባላል እና ባለፈው ተሻንጣ ጋር አንተስ እንግዲህ ተጥሌ ጋር አጽናኛለህ ተሻንጣ ጋር ጥለኸው ሄደ የለ አላጽናኝም አውላላ ሜዳ ላይ። ለማንኛውም ይመቻችሁ። በጣም ደስ ይላል ያቋራጩ ነገር እንግዲህ አሁንም አልተቋጨም። እንዲሁም ዛሬ ደግሞ የሄዱሻ ነገር በሞተር ሄዳለች፣ ነገ ደግሞ በበቅሎ እንዳትሄድ እንጂ እንግዲህ ተመኪና ወደ ሞተር ሳይክል ተሞተር ሳይክል ደግሞ እንግዲህ በቅሎ ነው እንግዲህ ወይም ፈረስ። አይ ለማንኛውም ይመቻችሁ። ግን በአሁኑ ሰዓት ላይ ዩቱቡ በአጠቃላይ በእንደዚህ አይነት ነገር ነው እየተሰራ ያለው እና ለማንኛውም ይመቻችሁ። ዋናው ነገር እናንተ ተመችቷችሁ እስከሰራችሁ ድረስ እንግዲህ ይመቻችሁ። ግን ይሄ ነገር ትምህርት አለው። ያው ፈታ ያደርጋል። የምታደርጉት ነገር ያው ፈታ የሚያደርጋል ትምህርትም አለው ብላችሁ ታስባላችሁ guys? እስኪ ለማንኛውም እናንተ የተረዳችሁት ነገር ካለ በ comment ላይ የምታሳውቁኝ ይሆናል ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ማሮቼ፣ ፍቅሮቼ፣ ውዶቼ ቸር ሰንብቱልኝ። ግን like እና subscribe share ማድረጋችሁን አትርሱ። እወዳችኋለሁ። ደህና ሁኑልኝ።